ጤና ይስጥልን ክቡራትና ክቡራን የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል አስቀድመን ከአፋር ኤረብቲ ግንባር የሰማነውን ሰበር መረጃ ወደ እናንተ የምናደርስ ይሆናል። ግብፃውያን በአባይ ተስፋ የቆረጡ ይመስላል። አንድ ግብፃዊ ትናንትና ማምሻውን ያወጣውን መረጃ ወደ እናንተ ለማድረስ ይዘነዋል። ከወለጋ የተፈናቀሉ ዜጎችን አስመልክቶ በማህበራዊ ሚዲያ እየወጡ ያሉ መረጃዎች የተሳሳቱ ናቸው ተባለ። የባለስልጣናት ድግስ ከጊዜ ወደ ጊዜ ስርዓት እያጣ መጥቷል። ከዚህ ጋር በተያያዘም የምናደርሳችሁ መረጃ ይኖራል። በመጨረሻም በኬንያ ታፍኖ የተወሰደው ሳምሶን የት እንዳለ የሚጠይቅ ሰልፍ ትናንትና በናይሮቢ ከተማ ተደርጓል። እነዚህን መረጃዎች በስፋት የምንመለከት ይሆናል። አብራችሁ እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። አስቀድመን መረጃ ከኤረብቲ ግንባር እናንሳ። በትናንትናው ዕለት በኤረብቲ ግንባር የጠላት ኃይል ጥቃት በመክፈት የአፋር ኃይሎች ምሽጎችን ለመስበር ቢሞክርም የአፋር ልዩ ኃይል ሚሊሻና ህዝባዊ ሰራዊቱ በተለያዩ አቅጣጫዎች ጸረ ማጥቃት ውጊያ በመክፈትና በመምታት የጠላት ኃይልን ወደ ነበረበት መልሶታል። እንደሚታወቀው ወራሪው ኃይል ከፍተኛ የመጠጥ ውሃና የምግብ ችግር ውስጥ በመሆኑ በየጊዜው ይህን ፍላጎቱን ለማሟላት በየአቅጣጫው ከተሞችን ለመውረር ሙከራ እያደረገ ይገኛል። ሆኖም የአፋር ልዩ ኃይል ሚሊሻና ህዝባዊ ሰራዊቱ ምንም አይነት እንቅስቃሴ እንዳያደርግ አድርገውታል። ወራሪው ኃይል በተቆጣጠራቸው አካባቢዎች የነበሩ የቁም እንስሳቶችን በማረድ ጨርሰውታል። የጠላት ኃይል የተዳከመውን ወደ መቀሌ በመላክ እንደ አዲስ ኃይል እያስገባ ይገኛል። የአፋር አናብስቶች አስፈላጊውን ቦታዎች በመያዝ የወራሪውን እንቅስቃሴ በንቃት እየተከታተሉ ይገኛሉ። አባይም የኛ ነው። እኛ የአባይን ብለን ከጥንት የወረስነው ቃል አሁን ለልጆቻችን ምን ልንላቸው ነው? አባይ የግብፅ ነው። ግብፅም የአባይ መሆኗን እንዲሁም ፈጣሪ አንድ አድርጎ የፈጠራቸው መቼም ሊያለያያቸው የሚችል ምንም አይነት ኃይል እንደሌለና ቦታና ጊዜ ሳልመርጥ በኩራት ስናገር ኖሬያለሁ። ከአያት ቅድመ አያቶቻችን ወርሰው አባቶቻችን ለእኛ ያስተማሩንና እኛም ለልጆቻችን ያስተማርነው የውርስ እሳቤ ታሪክ እየሆነ መጥቷል። መቼም ቢሆን ይሄ ይሆናል ብዬ አልገመትኩም ነበር። ለደቂቃም ቢሆን ይሄ ቀን ይመጣል ብዬ አስቤ አላውቅም። ታዲያ አሁን ለእኛ የቸገረና የጨነቀ ነገር መጣ አለ ግብፃዊው ጋዜጠኛና የፖለቲካ ተንታኝ አህመድ አጥዋን። ወደ ቀጣዩ መረጃችን አለፍን። እዚህ ሀገር ላይ አንዳንዴ የምናየውና የምንሰማው ነገር እጅግ ያሳፍራል ይለናል ሱሌማን አብደላ። 9 ሚሊዮን ዜጎች ተፈናቅለው በረሃብ እየተሰቃዩ ባሉበት ሀገር ላይ፣ በየክልሉ በድርቅ ምክንያት በመቶ ሺዎች የሚቆጠሩ ሰዎች በረሃብ በሚሰቃዩባት ሀገር ላይ፣ ከፍተኛ የሆነ የኢኮኖሚ መላሸቅ ባጋጠማት ሀገር ላይ የባለስልጣናት ድግስ በየቀኑ ተጧጡፎ ቀጥሏል። ለእርስ በርስ መሞጋገሻና እውቅና መሰጣጫ በየ3 ቀኑ እየደገሱ የህዝብን ሀብት መበዝበዝ ስራዬ ብለው ይዘውታል። ለአፍሪካ ህብረት ስብሰባ በሰላም መጠናቀቅ እየተባለ የሚደገሰው ድግስ ይሄ ለሁለተኛ ጊዜው ነው። በነገራችን ላይ በታሪክ ለመጀመሪያ ጊዜ ነው ለአፍሪካ ህብረት ስብሰባ በሰላም መጠናቀቅ እንዲህ ያለ ያበደ ድግስና የእርስ በርስ እውቅና መሰጣጠት ፕሮግራም ሲካሄድ ያየሁትና የሰማሁት። ጨቋኝና ዘራፊ የምንለው ወያኔ ዘኢህአዴግ እንኳን በአፍሪካ ህብረት ስብሰባ በሰላም መጠናቀቅ አንድ ቀንም ደግሶ አይቼው አላውቅም። በመግለጫ ብቻ ነበር ምስጋና የሚያቀርበው። ሌላው ነገር አንድ ሰው ስልጣን የሚሰጠው ህዝብንና ሀገርን ሊያገለግል ነው። ያ ማለት የህዝብ አገልጋይ እንጂ ስልጣኑ የእሱ አይደለም ማለት ነው። ህዝብና መንግስት አደራ የሰጠውን ስራ ስለሰራ ግዴታውን ተወጣ እንጂ ምንም የለወጠው ነገር የለም። ለአፍሪካ ህብረት ስብሰባ በሰላም መጠናቀቅ ምስጋና የሚገባው የደህንነትና የወታደራዊ ክፍሉ እንዲሁም የአዲስ አበባ ህዝብ ነው። ድግሱና መሞጋገሱ ግን የባለስልጣኑን ክፍል ብቻ ያማከለ ነው። ብቻ ነውሩን ከነከበሩ ብንጽፈው ዋጋ የለውም። በእንዲህ አይነት የማይረባ ድግስ የዚህን ምስኪን ህዝብ በጀት አትጫወቱበት ሲል ሱሌማን አብደላ ሰላ ያለ ትችቱን በመንግስት ባለስልጣናት ላይ አሳርፏል። ከወለጋ ጋር በተያያዘ አንድ መረጃ ወጥቷል። በማህበራዊ ሚዲያዎች ከወለጋ የተፈናቀሉ ዜጎችን አስመልክቶ እየተሰራጩ ያሉ መረጃዎች የተሳሳቱ መሆናቸው ተገለጸ። በማህበራዊ ሚዲያዎች ከወለጋ የተፈናቀሉ ዜጎችን አስመልክቶ እየተሰራጩ የሚገኙት መረጃዎች የተሳሳቱ መሆናቸውን የአዲስ አበባ ከተማ ሰላምና ጸጥታ ቢሮ አስታወቀ። ቢሮው እንደገለጸው በወለጋ ያጋጠመውን የጸጥታ ችግር ተከትሎ በዚህ ሰሞን ከአካባቢው ተፈናቅለው የመጡ ዜጎች ወደ አዲስ አበባ መግባታቸው ይታወቃል። የከተማ አስተዳደሩ እነዚህ ዜጎች ወደ ከተማይቱ ከመጡበት ጊዜ አንስቶ ጊዜያዊ ድጋፎችንና ዘላቂ መፍትሄ እንዲያገኙ ከሚመለከታቸው አካላት ጋር ሲሰራና ሲወያይ ቆይቷል ብሏል ቢሮው። ይህን መሰረት አድርጎ ተፈናቃዮቹ ወደ ቀያቸው እስኪመለሱ ድረስ በጊዜያዊነት ሊቆዩበት ስለሚችሉበት ቦታ የከተማ አስተዳደሩ እነዚሁ ዜጎች ጋር ውይይት አድርጓል። ይህንን ተከትሎም በተፈናቀሉት ዜጎች ፍቃድ ላይ ተመስርቶ በኦሮሚያ ክልላዊ መንግስትና በብሔራዊ አደጋ መከላከልና ስራ አመራር ኮሚሽን በጋራ ተፈናቃዮቹ በጊዜያዊነት ሊያርፉበት የሚችል ቦታ እየተመቻቸ ይገኛል። በመጨረሻም ሳምሶን የት ነው ያለው? በኬንያ መዲና ናይሮቢ የሚኖሩ ኢትዮጵያውያን ከወራት በፊት ታፍኖ የተወሰደው አቶ ሳምሶን ተክለ ሚካኤል የት እንዳለ እስካሁን ድረስ አለመታወቁን በመቃወም ሰልፍ አካሂደዋል። ከ3 ወራት በፊት ከኬንያ ናይሮቢ ጎዳና ላይ ባልታወቁ ሰዎች ከመኪናው እንዲወርድ ተደርጎ ከተወሰደ በኋላ እስካሁን ያለበት ያልታወቀው በንግድ ስራ የሚተዳደረው አቶ ሳምሶን ጉዳይ ያሳሰባቸው ቤተሰቦቹ፣ ጓደኞቹ እንዲሁም ሌሎች በናይሮቢ የሚኖሩ የኢትዮጵያ ማህበረሰብ አባላት ናቸው ሰልፉን የሚያካሂዱት። ፍትህ ለሳሚ፣ ሳሚ የት ነው ያለው? ባለቤቴ ሳሚ የት ነው? ጓደኛዬ ሳሚ የት ነው?
አጎቴ ሳም የት ነው የሚሉና ሌሎች መፈክሮችን ይዘው ኢትዮጵያውያኑ ሰልፍ ወጥተዋል። የአቶ ሳምሶን ባለቤትን ወይዘሮ ሚለን ሀለፎምን ጨምሮ የሃይማኖት አባቶች፣ ወጣቶች በናይሮቢ አደባባይ ወጥተው ድምጻቸውን አሰምተዋል። አቶ ሳምሶን በዚህ ዓመት ህዳር መጀመሪያ ላይ ነበር በናይሮቢ ከተማ ማንነታቸው ባልታወቁ ሰዎች ከመንገድ ላይ በኃይል ከተወሰደ በኋላ እስካሁን ድረስ ያለበት አልታወቀም። ከሳምንት በፊት ለኬንያ ሚዲያዎች ቃላቸውን የሰጡት በኬንያ የኢትዮጵያ አምባሳደር መለስ አለም የኬንያ መንግስትና የህግ አካላት ሳምሶን የት እንዳለ እንዲያሳውቁን ጠይቀናል ማለታቸው አይዘነጋም። አቶ ሳምሶን ታፍኖ የተወሰደ ሰሞን የኬንያ ፖሊስ ጉዳዩን በቅርበት እየተከታተለው እንደሆነ የገለጸ ቢሆንም እስከ ዛሬ ግን ከኬንያ ፖሊስም ሆነ ከኬንያ መንግስት በኩል የተሰጠ ምላሽ የለም። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ ቃራሚ ሚዲያ በተለያዩ መረጃዎች ትመለሳለች። እስከዛው ቻናሉን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ዜናው ከተመቻችሁ ደግሞ like በማድረግ ከኛ ጋር በቤተሰብነት እንድትቆዩ እንጋብዛለን። በያላችሁበት ሰናይ ጊዜ ተመኘን።